ሙሉ ባህሪያቶቹ የአላህ ሲፋዎቹ 13 ናቸው ዋና ዋናዎቹ። ማወቁ ግድ ነው ለሁሉም ነገር፣ በተራ በተራ እስኪ ልዘርዝር። አንደኛው ውጁዱ ነው የአላህ ግኝነት፣ ብቻውን የኖረ ሳይገኝም ፍጥረት። ግን ነው ሲባልም አላህ የኛ ጌታ አያንካብበውም አቅጣጫና ቦታ። ማመኑ ግድ ነው እሱ ያለ እንዴታ፣ ከዚህ ነው አይባል አይደለም ፍጡር፣ ያለ ቦታ ነበር ቦታ ሳይፈጥር።
ስለ አላህ ስብሐነ ወተዓላ ባህሪያቶች በተማረችው መልኩ እንግዲህ ባስተማሯት መልኩ እየገለጸች ነው። አላህ ስብሐነ ወተዓላ 13 ሲፋዎችን 13 ባህሪያቶችን ማጽደቅ ነቢዩ ሰለላሁ ዐለይሂ ወሰለም የተወሰደ አስተምሮት አይደለም። አስተምሮቱ የመጣው ከአህባሽ ከአብዱላህ አልሐረሪ የተወሰደ ነው። እንደምትመለከቱት እዚህ ኪታብ ላይ ታገኙታላችሁ። ተመልከቱ ምን እንደሚል። ይህ የምትመለከቱት ቡግየቱ ጣሊብ ሊማዕሪፈቲ ዒልም ዲን ልዋጅብ ይላል። ያዘጋጀው እንደምትመለከቱት አብዱላህ አልሐረሪ ነው። ገጽ 22 ላይ ተመልከቱ። ቃለ ልሙአሊፉ ረሒመሁላህ ብሎ ፈየተለኸሱ ሚን ማዕና ማ መዳ፣ ካሳለፍነው ነገር እንግዲህ የምንረዳው ባጭሩ ኢስባቱ 13 ሲፈተን ሊላሂ ተዓላ። ተመለከታችሁ፣ 13 ባህሪያትን ለአላህ ስብሐነሁ ወተዓላ ማጽደቅ ነው። የሚያጸድቁት ስንት ነው? 13 ባህሪ። ከዛ 13ቱን እዚህ ጋር ይዘረዝራል። አልውጁድ ወልወሕዳንያ ወልቅደም፣ ውጁድ ግኝ መሆኑን አላህ ስብሐነሁ ወተዓላ፣ ወሕዳንያ አንድ መሆኑን አላህ ስብሐነሁ ወተዓላ ብቸኛ መሆኑን፣ ወልበቃ ቀሪ ዘውታሪ መሆኑን፣ ወየብቃ ወጅሁ ረቢከ እንደሚለው፣ ወልቅያሙ ቢነፍስ ወልቁድራ ወልኢራዳ ወልዕልም ወሰምዕ ወልበሰር ወልሐያት ወልከላም ወልሙኻለፈቱ ሊልሐዋዲሲ አይ ጀሚዕል መክሉቃት ብለው 13 ባህሪን ያጸድቃሉ። እዚህ ጋር 12 የሚለው ሰምዕና በሶርን በአንድ ስለጻፈው እያንዳንዱን ለየብቻ ቆጥረን 13 ይሞላል። አህሉ ሱና ወልጀማዎች ግን 13 ባህሪን ሳይሆን አላህ ያጸደቀውን ከፍጡራን ጋር ሳያመሳስሉ ይቀበላሉ ማለት ነው። ይኸው በመስረጃ እነዚህም ብቻ ነው የሚያጸድቁት ማለት ነው። አላህን ባህሪ በ13 ባህሪያቶች ብቻ መገደብ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ሳይሆን የአህባሽ አስተምሮት ነው። ልክ እንደ አህባሾች አሻሪዮችም ለአላህ ስብሐነሁ ወተዓላ ሙሉ ሲፋዎችን አያጸድቁም። ያው አሻሪዮች ሰባትን ሲፋ ለአላህ ስብሐነሁ ወተዓላ ያጸድቃሉ። እነዚህ አህባሾች ደግሞ ጨመር አድርገው ወደ 13 ያደርሱታል። ከአሻዒራዎችም የሚጨማምሩት ነገር አለ። ከአሻዒራዎች ውስጥ ሰባት ሲፋትን የሚያጸድቅ አለ፣ ወይም ደግሞ 11 ሲፋን የሚያጸድቅ አለ፣ ወይም ደግሞ 13 ሲፋን የሚያጸድቅ አለ። 13 ባህሪን ማለት ነው። ወበዕዱሁም ከፊሎቹ ደግሞ እስከ 20 ድረስ የሚያጸድቁም አሉ። ነገር ግን ዋና መሰረታቸው ዋና መሰረቷ የሚያጸድቋት ሰባት ናት። ሰባቷን ብቻ ነው የሚያጸድቁ። 13 የምንለው 11 የሚያልነው 20 የሚሆነው መመለሻቸው ወደዚች ወደ ሰባቷ ነው። ሰባቷን ሲፋ ያጸድቃሉ። ከዛ ውጭ ያለውን አያጸድቁ። ሲፈተል አቅልያ፣ ሲፈት አልኸበርያ። ሲፈተል አቅልያ ለአላህ ሱብሓነሁ ወተዓላ ያጸድቃሉ። ሲፈት አልኸበርያን እነሱ አያጸድቁ። 13ቱን ባህሪ አጽድቆ ሌላውን ደግሞ አናጸድቅም ማለት ይሄ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ሳይሆን የአሻዒራዎችና የአሕባሾች አስተምሮት መሆኑን በደንብ ልናውቅ ይገባል። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ገድበው ይሄ ብቻ ነው ለአላህ ባህሪ መጽደቅ ያለበት አላሉም። ይሄኛውን እንዳታጸድቁ እነዚህ ሲቀሩ ብሎ በቁጥር የገደቡት ባህሪ የለም። القول في الصفات كالقول في الذات። እነዚህን አሻዒራዎችም ለአላህ ሱብሓነሁ ወተዓላ እነዚህን ሰባት ባህሪያቶች ስታጸድቁ ፍጡራን ጋር ሳታመሳስሉ እንዳጸደቃችሁት ሌሎችንም ባህሪያቶችን ፍጡራን ጋር ሳታመሳስሉ አጽድቁ። ምክንያቱም የአላህን ባህሪያት ይህንን አጸድቃለሁ ይሄኛውን አላጸድቅም ብሎ ለመክፈል ማስረጃ ያስፈልገዋል። ሰለላሁ ዐለይሂ ወሰለም አላህ ያጸደቀውን ውድቅ ያደረጉበት ባህሪ አንድም ስለሌለ ማለት ነው። ለአላህ እነዚህን ሰባት ባህሪያቶች ባጸደቃችሁበት መልኩ አላህ ለራሱ የገለጸውን ነገር አጽድቁለት። የአላህን ባህሪያት ከፋፍሎ በዚህ አምናለሁ በዚህኛው አላምንም ማለት ከኪታቦቹ ውስጥ በዚህ አምናለሁ በዚህ አላምንም እንደማለት ነው። ይህ ደግሞ አላህ አይሁዶችን የወቀሰበት ባህሪ ነው። አላህ ሱብሓነሁ ወተዓላ ይጠብቀን። ኑእሚኑ ቢባዕድን ወነክፍሩ ቢባዕድ እንዳሉት የአይሁዶች ቃል ነው የሚሆንብን። በከፊሉ እናምናለን፣ በከፊሉ እንክዳለን። በሰባት የአላህ ባህሪ እናምናለን፣ በሌሎቹ ደግሞ እንክዳለን። በቁርአን በመጣው ነገር በሙሉ ማመን እንጂ በከፊሉ አምኖ በከፊሉ መካድ የሚያስኬድ ነገር አይደለም። ከዚህ በተጨማሪ የሰለፎችን ንግግር እንመልከት። ለአላህ ስብሐነሁ ወተዓላ ሲፈተል አቅልያንም ይሁን ሲፈተል ኸበርያን ሁሉንም ለአላህ ስብሐነሁ ወተዓላ በሚገባው መልኩ ማጽደቅ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት የሰለፎችም አስተምሮት መሆኑን አሁን በማስረጃ እንመለከታለን። ኢማሙ አቡ ሐኒፋ አልፊቅሁል አክበር በተባለ ኪታባቸው ላይ ምን ይላሉ?
فما ذكره الله تعالى في القرآن አላህ ስብሐነሁ ወተዓላ በቁርአኑ የጠቀሰው ነገር من ذكر الوجه ወጅህን ይመስል፣ ፊትን ይመስል፣ واليد እጅን ይመስል፣ والنفس ነፍስን ይመስል፣ فهو صفات بلا كيف ይህ እነዚህ ሁሉ ለአላህ ባህሪያቶች ናቸው። بلا كيف ከይፍያን ሳንገልጽ። ولا يقال إن يده قدرته أو نعمته። ተመልከቱ፣ ይህንን የድን የሚለውን በኒዕማና በቁድራ የሚፈስሩ ሰዎችን ኢማሙ አቡ ሐኒፋ እየወገዙ ነው። ولا يقال إن يده አይባልም፣ የአላህ እጅ እኮ ቁድራ ኃይል ለማለት ተፈልጎ ነው፣ ኒዕማ ለማለት ተፈልጎ ነው እየተባለ ውድቅ አይደረግም። ለምን አሉ? لأن فيه إبطال الصفة ምክንያቱም በዚህ ላይ የአላህን ባህሪያቶች ውድቅ ማድረግ አለበትና አላህ የድ ብሎ እየገለጸ በሌላ የምንጠመዝዝ ከሆነ ውድቅ እያደረግን ነው። ይህንን ደግሞ የድን አላህ የድ ብሎ ገልጾ በቁድራና በኒዕማ መጠምዘዝ መቆልመም ምን አሉ አቡ ሐኒፋ? وهو قول أهل القدر والاعتزال ይሄ የቀደርያዎችና የሙዕተዚላዎች አቋም ነው። ولكن يده صفته بلا كيف ነገር ግን እጁ የአላህ ለሱ ባህሪያቱ ነው፣ ለሱ ባህሪው ነው። ምን አንልም ከይፍያን ሳንገልጽ። وغضبه ورضاه صفتان من صفاته تعالى بلا كيف አላህ ስብሐነሁ ወተዓላ ቁጣውም ውዴታውም ለሱ ባህሪያቶች ናቸው። بلا كيف ለጠቀስናቸው ባህሪያቶች ከይፍያን ሳንገልጽ ቁጣው እንደዚህ አይነት ነው፣ ውዴታው እንዲህ አይነት ነው ብለን ሳንገልጽ بلا كيف ማጽደቅ አለብን። ከዚህ በተጨማሪም ኢማሙ ሻፊዒስ ምን ብለዋል? ኢማሙ ሻፊዒም አሪሳላ በተባለች ኪታባቸው ላይ ምን አሉ? لله أسماء وصفات ለአላህ ስብሐነሁ ወተዓላ ስሞችና ባህሪያቶች አሉ። لا يسع أحدا ردها ለአንድም ሰው ቢሆን የትኛውንም ባህሪ ይህንን አልቀበልም ብሎ መመለስ አይችልም። ومن خالف بعد ثبوت الحجة عليه ማስረጃ ከደረሰው በኋላ አላህን ባህሪ የትኛውንም ባህሪ ማጽደቅ እንጂ መመለስ እንደማይቻል ትክክለኛ ማስረጃ ከደረሰው በኋላ ግን የተቃረነ ሰው فقد كفر ይህ ሰው ይከፍራል አሉ። አላህን ባህሪ አንዱን ተቀብሎ አንዱን አልቀበልም ማለት ኢማሙ ሻፊዒ እንደተናገሩት የሚያከፍር ስራ ነው ማለት ነው። قال ሱለይማን አልኸጣቢ 388 ላይ ያረፉ ታላቅ ሰለፍ ፈትሁል ባሪ ላይ ኢብኑ ረጀብ ያዘጋጁት ኪታብ ላይ እዛ ላይ ምን ይላሉ? مذهب السلف في أحاديث الصفات የሰለፎች አቋም እኮ በአላህ የአላህን ባህሪያት በሚናገሩ ሐዲሶች ላይ የሰለፎች አቋም الإيمان ማመን ነው አሉ። وإجراؤها على ظاهرها በዛሂሯ ማጽደቅ ማሳለፍ ነው። ونفي الكيفية عنها ያን ውድቅ ማድረግ ማስወገድ እና በዛሂሩ ማጽደቅ ነው ብለው ይናገራሉ። የሰለፎች አቋም እንግዲህ ይህንን ይመስላል። በአላህ ባህሪያት ላይ በዚህ አምናለሁ በዚህ ክዳለሁ የሚልን መከፋፈል ትተን በሁሉም የአላህ ባህሪያት ሰባቱን ባጸደቃችሁበት መልኩ ሌሎችንም ባህሪያቶች እነዛን ባጸደቃችሁበት መልኩ አጽድቁ። አላህ ስብሐነሁ ወተዓላ አንድ የሆነ ጌታ ነው ስትሉ እኔም ለምሳሌ አንድ ነኝ፣ ሁለት አይደለሁም እኮ። የኔ አንድ መሆን ከአላህ አንድነት ጋር አንድ ነው እንዴ? አይደለም። ይህንን አንድነት ከሰባቱ ባህሪያቶች ውስጥ ደግሞ ይህ አንድነት የሚለው ወህዳንያ ነው አይደለም? ይህንን ከፍጡራን ጋር ሳታመሳስሉ ያጸደቃችሁለት ልክ እንደዚሁ ከፍጡራን ጋር ሳታመሳስሉ ሌሎችንም የተጠቀሱ የአላህ ባህሪያቶችን አጽድቁ የምንላቸው ቁርአን ላይ የመጡት የአላህ ስብሐነሁ ወተዓላን ስምና ባህሪያት ላይ በማጽደቅ ጉዳይ ላይ ልንይዘው የሚገባ መርሆ አላህ ለራሱ ያጸደቀውን ቁርአኑ ላይ ለራሱ ያጸደቀውን ነገር ያለምንም ፍጡራን ጋር ሳናመሳስል ማጽደቅ፣ ከራሱ ውድቅ ያደረገውን ነገር ውድቅ ማድረግ። ነቢዩ ሰለላሁ ዐለይሂ ወሰለም ለአላህ ያጸደቁትን ስምና ባህሪያት ከፍጡራን ጋር ሳናመሳስል በትክክለኛው መልኩ ማጽደቅ፣ ውድቅ ያደረጉትን ነገር ደግሞ ውድቅ ማድረግ። ከዛ ውጭ የፍልስፍና ሰዎችን አካሄድ ይዘን በዚህኛው አምናለሁ በዚህኛው እክዳለሁ የምንል ከሆነ አይሁዶች ጋር የሚያመሳስልን ተግባር እየሰራን ስለሆነ ልንጠነቀቅ ይገባል። ሰላሙ አለይኩም ወረሕመቱላህ።